በዋናነት ዛሬ መግለጫ የምንሰጣቸው ነጥቦች አንደኛ በትግራይ ተወላጆች ላይ እየደረሰ ያለው የስራ መፈናቀል ይሁን የተለያዩ ተጽዕኖዎች፣ እንደሚታወቀው በዚህ ሀገር በዚህ 2 ዓመት ለውጥ ከተባለ በኋላ ጀምሮ ብዙ የትግራይ ተወላጆች በብሔራቸው ምክንያት ሲታሰሩም ሲፈናቀሉም የተለያየ ጥቃት ሲደርስባቸው ነበረ። አሁን ደግሞ በኢህአዴግ መንግስት በተፈጠረው አለመግባባት ሰለባ እየሆኑ ያሉት የትግራይ ተወላጆች ከስራ እንዲሰናበቱ፣ ከስራ እንዲባረሩ አሊያም የተለያዩ ጫናዎችን እየደረሰባቸው ነው። በዚህ ዝርዝር ያለ መግለጫ እንሰጣለን። በመቀጠል እስረኞቹን በተመለከተ በርከት ያሉ በብሔራቸው ምክንያት ነው የምንለው እኛ። ምክንያቱም ሕግን ሲከበር ሁሉም እኩል ተጠያቂ መኖር በነበረበት አኳኋን አይደለም ሕግን ሰዎችን እየታደኑና እየታሰሩ የነበሩት። ልክ ታስረውም ሕግ ውስጥ ከገቡ በኋላም አያያዙ ምን ይመስላል ካየነው በርከት ያሉ ግፎች እየደረሱ ነው በትግራይ ተወላጆች። በኢህአዴግ ለውጥ መጣ ከተባለ የጠቅላይ ሚኒስትር መቀያየር ከመጣ በኋላ ጀምሮ የተለያዩ ጫናዎችን ሲደርሱ ነበር በትግራይ ተወላጆች። ይሄ ደግሞ በተለያየ ጊዜ ሲታይ ነበረ። አሁን ደግሞ ብልጽግና ፓርቲ በኢህአዴግ ውስጥ መከፋፈል ተፈጠረና ብልጽግና ፓርቲ ተመሰረተ። በመሰረቱ ብሔራዊ ባይቶ ዓባይ ትግራይ ብልጽግና ፓርቲ እንዴት ነው የምናየው? ህገወጥ ፓርቲ ብለን ነው የምናምነው። ምክንያቱም ሆነም ቀረም ህጋዊ ውክልና ያለው ለ5 ዓመት ኢህአዴግ የሚባል ፓርቲ ነው። ስለዚህ ብልጽግና ከመጣ የትግራይ ተወላጆች እየደረሰ ያለው ብልጽግና ካልገባችሁ እየተባለ ነው። ስለዚህ ይሄ የህግ ጥሰት በአጠቃላይ ብሔርን መሰረት ያደረገ ጥቃት እየተፈጸመ ነው። ፌዴራል መንግስት ያለው ዋና ፌዴራል መንግስት የትግራይ ህዝብን መሰረት በተለያየ ጊዜ ሲያጠቃ እንደነበረ እና ሲጎዳ እንደነበረ አይተናል። አሁንም ቢሆን ስልጣን ላይ እየሾሟቸው ያሉ ሚኒስትሮች በቅርቡ ከተሾሙ ሰዎች ካየናቸው በትግራይ ህዝብ ዘንድ በአማራና በትግራይ ህዝብ በነበረ መንገድ መዘጋቱ ትክክል ነው፣ ህዝቡን መቀጣት አለበት የሚል አቋም የነበራቸው ግለሰቦች ናቸው በሚኒስተር ደረጃ እየተሾሙ ያሉ። ይህ በአጠቃላይ ምንድን ነው የሚያሳየው? አሁን ያለው መንግስት እንቅስቃሴው ሙሉ በሙሉ ማለት ይቻላል በትግራይ ህዝብ የትግራይ ህዝብ ጸር ነው ወይም ደግሞ እንደ ጠላት ነው የምንቆጥረው። እያደረሰው ያለው ጥቃቶች አንድ ሁለት ሶስት አድርገን ዘርዝረን ማቅረብ ስለምንችል፣ ሲቀጥል እዚህ ሀገር አሁን ያለው መንግስት ብልጽግና ህጋዊ ውክልና ያለውም ብለናል። እየሄደው ያለውም totally ህገ መንግስቱን በተጻረረ መልኩ ነው። ለምሳሌ የፓርላማ ስልጣን በመንጠቅ ሰሞኑን አይተን ከሆነ ሚኒስትሮችን በደብዳቤ ሲሾሙ ነበረ ጠቅላይ ሚኒስትሩ። ከ2 ሳምንት በኋላ ነው ደግሞ ተመልሶ ፓርላማ ላይ ያቀረቡት። ይሄ በአጠቃላይ መንግስት ህጉን አፍርሶ totally ምንም አይነት የህግ ground የሌለው ስራዎችን እየሰራ እንደሆነ ነው የሚያሳየው። ግን እኛ ትኩረት ማሳየት የፈለግነው ከጽዳት ጀምሮ በትግራይ ተወላጆች ላይ በጣም ከፍተኛ ጫና፣ መገለል፣ ጥቃቶች እየደረሱ ነው። ይህንን ደግሞ ብሔራዊ ባይቶ ዓባይ ትግራይ በመግለጫም ብቻ አይደለም የምናልፈው። ህዝባችን ሰላማዊ በሆነ መንገድ አደራጅተን ይህንን ብሔራዊ ጥቃት እንታገላለን። እነዚህ ነገሮችም እየሰፉ በሄዱ ቁጥር ብዙ የትግራይ ተወላጆች ኢትዮጵያ ምናችን አይደለችም የሚል አስተሳሰብ በደንብ እንዲጎላ እየተደረገ ነው። ምክንያቱም እስከ ተገፋን ድረስ ለአንድ ዓመት ሙሉ መንገድ ሲዘጋ፣ ብዙ ጥቃቶችን ሲደርሱ፣ አሁን ደግሞ በተጨማሪ የምናያቸው ከታች ከጽዳት ጀምሮ ጫናዎችን ሲደርሳቸው፣ ነጋዴዎችን ጉዳት ላይ በግብርም የሆነ አንዳንድ ጫናዎችን ሲደርሳቸው እያየን ነው። ይህንን የማይስተካከል ከሆነ ብሔራዊ ባይቶ ዓባይ ትግራይ ይህንን ድርጊት በማውገዝ ብቻ እንደማያልፍ እያሳሰብን፣ ሌላው ስለ እስረኞች አያያዝም ሆነ እዚህም በተጨማሪ የስራ ባልደረባዬ ብጻይ ክብሮም ሌላ ተጨማሪ ማብራሪያ ይሰጣል። ከዛ በኋላ ጥያቄውን እንቀበላለን። ጨርሻለሁ።
እሺ፣ አመሰግናለሁ። ያው ይሄ መግለጫ በባይቶና ህዝብ ግንኙነት በየጊዜው መዘጋጀት ያለበትና የተዘጋጀ ነው። ስለዚህ ካለንበት ወቅት አንጻር እንደዚህ አይነት መግለጫ ያው በየጊዜው የምንሰጥ ይሆናል። ምክንያቱም እኛ ስንመሰረት መነሻችንም የሆነው ምንድን ነው? በትግራይ ህዝብ ዘንድ የተጋረጠ ወይም በትግራይ ህዝብ ላይ የተጋረጠ አደጋ አለ። ያ አደጋም ኤግዚስተንሻል ነው ብለን ነው የተነሳ ነው። የህልውና ነው። የትግራይን ህዝብ ህልውና፣ የትግራይን ህዝብ ሉዓላዊነት፣ ክብር የሚጻረር ፖለቲካ ኢትዮጵያ ውስጥ መዋቅራዊ ሆኗል። በአስተሳሰብ ደረጃ ብቻ አይደለም ያለው፣ ስትራክቸራሊ ቦታ ይዞ መስራት ያለበትን ነገር እየሰራ ነው ያለው። ስለዚህ አሁን ላይ ሆነን የምናወራው ነገር ከባለፈው የቀጠለ ነው እንጂ መጀመሪያ አይደለም። ከባለፉት የተደረጉ የተለያዩ እንቅስቃሴዎች አሉ። በሚዲያዎች የዘር ማጥፋት ጥሪ ተደርጓል። ምናልባት ሀገሩ ኢትዮጵያ ስለሆነና ረዥም ጊዜ አብረን የኖርን ህዝቦች፣ ሃይማኖትም ያለን ህዝቦች ስለሆን ነው እንጂ እንደ መንግስትና እንደ ሚዲያዎቻችን ዓላማ እስካሁን ከሩዋንዳም በላይ አንድ ነገር እናይ ነበር ብለን ነው የምንገምተው። የእኛ ግምገማ እንደዛ ነው። በህዝባችን ዘንድም ይሄ አስተሳሰብ ተቀባይነት እንዳለው እንረዳለን። ከዛ በመቀጠል የሆነው አሁን እየሆነ ያለው ነገር ምንድን ነው? ብልጽግና የተባለ ፓርቲ ከመጣ ወዲህ ጀምሮ በትግራይ ተወላጆች ብቻ ኢላማ ያደረገ እንቅስቃሴ ተጀምረዋል። የዚህ እንቅስቃሴ ዓላማ ምናልባት ብልጽግናን ማጠናከር ቢሆን ኖሮ ችግር አይኖረውም ነበር። ብልጽግናን ማጠናከር የሚቻለው የብልጽግናን አስተሳሰብ በማሳደግ፣ አባላትን በማብዛትና የኢኮኖሚ አቅሙን በማስፋት ነው እንጂ የተለዩ የብሔረሰብ አባላት በማጥቃት በመግፋት የሚመጣ ነገር የለም። ሲጀመር ይሄ ህገ መንግስታዊ ጥሰት ብለን ነው የምናስበው። አሁን ሀገራችን በዚህ ሁኔታ በህገ መንግስታዊ ቀውስ መገኘቷን የሚያሳይ ነው። ከታች ከጽዳት ሰራተኛ ጀምሮ እስከ ሚኒስተር ድረስ በተለያየ ምክንያት ዛቻ፣ ማስፈራሪያ እየደረሰባቸው ከስራቸው እየታገዱ ያሉበት ሁኔታ ነው ያለው። ነገር ግን ይሄ በህግ አንጻር ሲታይ ትክክለኛ ያልሆነ እርምጃ ነው። እነዚህ ሰዎች የብልጽግና አባላት እንኳን ባይሆኑ በመንግስት ሰራተኝነታቸው ማግኘት ያለባቸውን መብት ማግኘት አለባቸው። ከዚህ በፊት እንደሚታወሰው ያው ባለስልጣናት ይቀያየራሉ። አንድ ሰው ከስልጣኑ ሲወርድ ግን ሌላ ኃላፊነት ወይም ደግሞ ሌላ የሙያ ቦታ ነው እንጂ የሚሰጠው ጠቅላላ እንዲታገድና እንዲንሳፈፍ አይደረግም። ስለዚህ ይሄ አዲስ ክስተት ብሔርን መሰረት ያደረገ በመሆኑ በጽኑ ነው እንደምናወግዘው። ህዝባችንም ከጎናችን ሆኖ እንደዚህ አይነት ህልውናችንን የሚፈታተን አደጋ እንዲታገል ጥሪ እናቀርባለን። በሁለተኛ ደረጃ እስረኞችን በተመለከተ በተለያየ ጊዜ ጥሪ ያስተላልፈናል። እስረኛ ከእስር ከማሰር ጀምሮ ያለው ሁኔታ ትክክል አይደለም። ምክንያቱም ህገ መንግስቱ ላይ የእኩልነት መብት የሚባል አለ። የእኩልነት መብት ማለት በተጠርጣሪ ደረጃ እኩል የሆኑ ሰዎች እኩል ነው መጠርጠር ያለባቸው እንጂ ገመቹ ኃላፊ ከነበረ ሀጎስ ከስሩ ከሆነ ገመቹ ስልጣን ሰጥቶ ሀጎስን ማሰር እልም ያለ የዘረኝነት እርምጃ መሆኑን በአጽንኦት መስጠት እንፈልጋለን። ስለዚህ በሜቴክም ይሁን በሌሎች ቦታዎች የታሰሩ ሰዎች አስተሳሰራቸውና የአያያዝ ሁኔታቸው እጅግ በጣም ትክክል ያልሆነ መሆኑን ነው የምንረዳው። እንደ ማሳያ የምንወስደው ተራ ወታደሮች የነበሩ ምንም ማዕረግ ያልነበራቸው ሰዎች ታስረው፣ በተቃራኒ ደግሞ የነሱ ኃላፊዎች የነበሩ ውሳኔ ሰጪዎች የነበሩ ደግሞ በስልጣን ላይ ስልጣን እየደረቡ ያሉበት ሁኔታ ነው ያለው። ስለዚህ ይህ የሚያሳየን ምናልባት በዛ ፋይል ላይ ጥፋት ከነበረ ያ ተራ ሰው ተጠይቆ ዋናው የማይጠየቅበት ምንም አይነት የህግ አግባብ ሊኖር አይችልም። ሶ ይሄ የሚወስደን ወደ ምንድን ነው? የብሔር ጥቃት ነው የምንለው ነገር ትክክለኛ መሆኑን ነው የሚያሳይልን። ምናልባት አሁን ቃሊቲ ሄዳችሁ ከሆነ ከትግርኛና ከሶማልኛ ውጭ ሌላ ቋንቋ አይነገርም። ይሄ ትልቅ የሆነ አደጋ ነው። ምክንያቱም በዚህ ሀገር ለጥፋቱም ለልማቱም ትግርኛና ሶማልኛ ተናጋሪ ነበር ብለን ማሰብ አንችልም። ሁላችንም የየራሳችን ድርሻ አለን ለሁሉም ነገር ማለት ነው። ስለዚህ ይሄ ነገር እጅግ አደገኛ መሆኑን ሌላ የምናስተላልፈው ጥሪ ነው። በሶስተኛ ደረጃ በንግድ ማህበረሰቡ ላይ እየተደረገ ያለ ጫና አለ። ያልሆነ የንግድ ታክስ ቀረጥ በመጣል ንግዶቻቸውን ዘግቶ አገር ጥሎ እንዲወጡ፣ በሀገራቸው ተስፋ እንዲቆርጡ፣ በማንነታቸው እንዲያፍሩ፣ እንዲሸማቀቁ ሰፊ ዘመቻ እየተደረገ ነው። ቅድም ጓደኛዬም እንደገለጸው እዛ ላይ እየተሾሙ ያሉ ባለስልጣናትም በትግራይ ጠልነታቸው አንቱ የተባሉ እንደሆኑ ያው ማንም የሚያውቀው ነው። ይሄ ማህበራዊ ሚዲያም ዩቲዩብም ላይ ገብቶ ማየት ይቻላል። ትግራይን ህወሓትን እንደ ፓርቲ ብቻ ሳይሆን ትግራይን እንደ ህዝብ መጠቃት አለበት ብለው ሲያውጁ የነበሩ ሰዎች ዛሬ ላይ ትልቅ ሹመት ተሰጥቷቸዋል። ይሄ የሚያሳየን ትግራይ መጥላት ለስልጣን የሚያበቃ የጊዜው ፋሽን መሆኑን ነው። ስለዚህ እነዚህ ነገሮች በአስቸኳይ ካልቆሙ የሀገራችን እጣ ፈንታ በእጅጉ የሚፈታተን አደጋ ከፊት ለፊታችን እንዳለ ማንም ሰው ሊረዳው ይገባል። በዚህ አጋጣሚ ይህ የሚያደርጉ ሰዎች ሆን ብለው የሚያደርጉት ስለሆነ መልካም ነገር ያደርጋሉ ብለን አናስብም። ምክንያቱም አቅደውታል። ከውስጣቸው ይህ በማድረግ የሚያገኙት ደስታ ስላለ አድራጊዎቹ ሳይሆን ከአጠገባቸው ያሉ ምናልባት ነገን የሚያስቡ ትልልቅ ሰዎች ይህንን ቆም ብሎ በማሰብ እርምጃውንም በማስቆም ረገድ ተባባሪ እንዲሆኑ ጥሪ ለማስተላለፍ ነው። አመሰግናለሁኝ። ጥያቄዎች ካሉ በጥያቄዎች ዘንድ እንመለሳለን።
እናመሰግናለን። ዘርዘር ያሉ ጥያቄዎችን ሲቀርቡ ደግሞ ለእያንዳንዱ በስፋት ለማብራራት እንሞክራለን። ስለዚህ ጥያቄ እንቀበልና ከዛ በኋላ እሺ፣ ከዛ እሺ፣ ዳዊት፣ እሺ፣ ለቀረቡ ጥያቄ ምላሽ እንሰጣለን፣ ማብራሪያ እንሰጣለን። መጀመሪያ ከኃላፊነታቸው እየተነሱ ያሉ የህወሓት ባለስልጣኖች ናቸው የሚል አለ እና ይህንን ደግሞ ብልጽግና እስካልሆኑ ድረስ ሁኔታው መሆኑን አይቀርም እና እንዴት ወደ ትግራይ ህዝብ ሊወርድ ይችላል የሚል ጥያቄ ይመስለኛል። ይህንን ጥያቄ በተለያየ ጊዜም ሲቀርብ እንሰማዋለን። በመጀመሪያ ስለ ህግ ነው እያወራን ያለ ነው። ስለ ህግ ስናወራ ህጉ ህወሓትም ጭምር ያካትታል ማለት ነው። አሁን መሀል ሀገር አንድ ነገር የተለመደ ነገር አለ። ህወሓት የኢህአዴግ አካል ነበረ፣ ሲያጠፋ መጠየቅ አለበት። ግን ብዙዎቹ ህወሓት ኢህአዴግ ሆኖ ሲመራበት በነበረ ጊዜ ሲከሱ ሲወነጅሉት የሚሰሙ ሰዎች ምንድን ነው የሚሉት? ህወሓት ላይ በደል ቢፈጸም እንኳን ችግር የለውም፣ በቃ እንለፈው፣ ወይም ደግሞ ትላንት ስህተት ይሰራ ነበር አይነት justification ለመስጠት የሚሞክሩ ሰዎች አሉ። ስለዚህ እስከ ህግ እስካወራን ድረስ ህጋዊ ground ተቀባይነት ያለው እዚህ ሀገር ለ5 ዓመት ኢህአዴግ የሚባል መንግስት ነው። ኢህአዴግ የመፍረስም የመዋሃድም ፍላጎት የራሱ የፓርቲ ጉዳይ ሆኖ ግን አሁን ለምሳሌ ብልጽግናን ከተመሰረተ ከስልጣን መልቀቅ የነበረበት የብልጽግና አካል ነው። ስለ ህግ ነው እያወራን ያለ ነው። ስለዚህ ስለ ህግ እስካወራን ድረስ ስልጣኑን መልቀቅ የነበረበት አሁን ስልጣን እያስለቀቀ ያለው አካል ነው። So ይሄ ከህግ አንጻር ተቀባይነት የለውም። ማን ለቀቀ ማን አስለቀቀ ሳይሆን እያስለቀቀ ያለው ራሱ ህጋዊ አይደለም። ስለዚህ መልቀቅ የነበረበት እሱ ነው። ሲቀጥል ለምሳሌ እየተሾሙ ያሉ ሰዎች ምን አይነት ሰዎች ናቸው ብለን ማየት አስፈላጊ ይመስለኛል። ለትግራይ ህዝብ ዛቻና መስፈራሪያ ሲያወሩ የነበሩት፣ ከዚህ በፊትም የአማራ ክልል የወጣቶች የብልጽግና ምናምን ተብሎ ተሽሞ ፌስቡክ፣ social media ላይ ነው ያየነው። የተሻረ ሰዎችን አይተናቸው ከሆነ እነዚህ ሰዎች በግልጽ ወደ ትግራይ ህዝብ ጦርነት ሲያውጁ የነበሩ ሰዎች ናቸው። ስለዚህ ብልጽግና ምን አይነት ፍላጎት እንዳለው ሩቅ መሄድ አያስፈልግም። ሲቀጥል እኛ አንድና ሁለት ባለስልጣኖችን ከስልጣን ለቀቁ ብለን አይደለም እየጠየቅን ያለ ነው። እየጠየቅን ያለ ነው ስለ ሚኒስተሮችም ብቻ አይደለም እያወራን ያለ ነው። በአጠቃላይ መንግስትና ፓርቲ የተለያዩ ናቸው። ስለዚህ ትግራይ የወከለ ህጋዊ ውክልና አለው ያለው አካል ፌዴራል መንግስት ላይ involve የማድረግ right አለው። ይህንን አካል ብልጽግና ስላልሆነ ብለን ብንገፋው ከፌዴራል መንግስት ነው እያስወጣን ያለ ነው፣ ከህግ angle ስናየው ማለት ነው። የመጀመሪያ ያ እየገፋ ያለው አካል ህጋዊ አይደለም። መልቀቅ የነበረበት እሱ ነው በህግ አንጻር። ስለዚህ መልቀቅ የነበረበት፣ ስልጣን መልቀቅ የነበረበት በጉልበቱ ነው ይህንን እያደረገ ያለው። ሲቀጥል ጥቃት እየተፈጸመ ያሉ በየክፍለ ከተማው ሲሰሩ የነበሩት የማሸማቀቅ፣ የመገፈት፣ አሁን ከአንድ ከሁለት ከሶስት ሰዎች ጋር ብቻ የምናየው ጉዳይ አይደለም። በጣም በርካታ፣ በእርግጥ ለእኛ አንድም ሰው ቢሆን ይመለከተናል። የትግራይ ሰው አንድም ሰው ከተገፋ ትግራይ እንደተገፋ ነው የምንቆጥረው፣ እሱ በብሔሩ እስከተነካ ድረስ ማለት ነው። ስለዚህ ይህንን ፓርቲና መንግስት የተለያዩ ናቸው። እንዲያውም የትግራይ መንግስት ካወጣው አንድ መግለጫ ነበረ፣ ከፌዴራል መንግስት አብረን እንሰራለን ነው። ስለዚህ እዚህ ስለቀላቀሉት መለየት ስላቃተን ነው እንጂ ከፌዴራል መንግስት የትግራይ ተወካዮች አብሮ የመስራት ህገ መንግስታዊ መብት አላቸው። ስለዚህ መብታቸው ተገፍተዋል።
ሁለተኛ በታች ያለው ደግሞ በሙያም ተቀጥሮም ሊሆን ይችላል፣ whatever ሲሰራ የነበረ በጣም ቁጥራቸው በርካታ በየክፍለ ከተማው እየተገፉ እየወጡ ነው። ኑሯቸው ሲኖሩ እዚህ የነበሩት ቤተሰብ ያላቸው ናቸው። ስለዚህ ይሄ ከህግ አንጻርም ህጋዊ ያልሆነ አካል ነው ይህንን እየፈጸመ ያለው። ስለዚህ እኛ በዋናነት የምንለው ብልጽግናን የመሰረተ አካል በህግ መሰረት ስልጣን መልቀቅ ነው ያለበት፣ ማስረከብ ነው ያለበት። ስለዚህ ይሄ ከብሔር እና ከብሔር ብቻ ነው። ምልክቶቹን ቅድም እንደተናገርናቸው እየተቀጠሩ ያሉ፣ እየተሾሙ ያሉ ሰዎች ምን አይነት ሰዎች ናቸው? ለትግራይ ምን አይነት ምልከታ ነው ያላቸው? የትግራይ ህዝብ እንደ ህዝብ የሚጠሉ፣ የትግራይ ህዝብ እንደ ህዝብ እንዲጠፋ የሚያውጁ ኃይሎች ናቸው አሁንም ቢሆን እየተሾሙ ያሉ። ስለዚህ ቤተ መንግስት ውስጥ ያለው መንግስት ስንል የግለሰቦች ብቻ አይደለም፣ እንደ መንግስት ነው አሁን እየጠየቅን ያለ ነው። ቤተ መንግስት ውስጥ ያለው አካል መንግስት በተሳሳተ መንገድ፣ በተደራጀ መንገድ፣ በስህተትም አንለውም ማለት በተደራጀ መንገድ የትግራይ ተወላጆች እያጠቃ ነው። በዚህም በተጨማሪ ያው ክብሮም የሚለው ይኖራል። በዋናነት ትግራይ ውስጥ ናችሁ። መሰረታችን የትግራይ ህዝብ ነው። አላማችንም የትግራይ ህዝብ ጥቅም መብትን ለማስከበር ነው የመጣ ነው። ሁለት ነገሮችን ነው እኛ መሰረት አድርገን የምንታገለው። አንደኛ ትግራይ ውስጥ ፍትህ፣ ዲሞክራሲ፣ ልማት እንዲመጣ መንግስትና ፓርቲ ተለያይቶ ህዝብን የፈለገው እንዲመርጥ፣ ህዝቡ ከድህነት እንዲወጣ ጠንክረን እንሰራለን። ህዝባችን እናደራጃለን። ቢሮዎች ከፍተናል። ህዝባዊ ስብሰባዎች ጀምረናል። ከዚህም ባልተናነሰ ደግሞ እንደ ህዝብ ሊያጠፋን፣ እንደ ህዝብ ሊያጠቃን የመጣ በተለያዩ ሚዲያዎችን የሚያውጅልን፣ አሁን ደግሞ በመንግስት እንደ መንግስት ቁሞ እየገፋን ያለው አካል ደግሞ እስከ ጥግ ድረስ ህዝባችን አደራጅተን እንታገለዋለን። ስለዚህ አንዱን ይዘን አንዱን የምንለቅበት፣ አንዱን ለቀን አንዱን የምንይዝበት ምክንያት የለም። ሁለቱም በእኩል ነው የምናስኬደው። ከፍተኛ አመራሮቻችን ትግራይ ውስጥ ይሰራሉ። ይህንን የሚሰሩት አንደኛ ትግራይ ውስጥ ለውጥ ለማምጣት ነው፣ ውድድር ለማምጣት ለማስፋፋት ነው። ለውጥ ግራጁዋል ነው። በሂደት ነገሮችን ለማስተካከል ጫና ውስጥ ጫና እያሳደርን ህዝባችን እያደራጀን ትግራይ ውስጥ ጠንካራ ልማት፣ ጠንካራ ዲሞክራሲ ለመገንባት እንሰራለን። እንደ ሀገር ደግሞ ትግራይ ውስጥ ይህንን ስንሰራ በየማዕዘኑ ያለው የትግራይ ህዝብን አደጋ ውስጥ እየከተተ ደግሞ ህዝባችን ትግራይ ውስጥ እናደራጀዋለን። አገራዊ ፓርቲ ሆነን የመጣንበት አንዱ ዓላማም ይህንን ነው። ከትግራይ ውጭ ያሉ የትግራይ ተወላጆች አደራጅተን ህጋዊ በሆነ መንገድ እንታገላለን። ብዙ አማራጮች አሉ። ስለዚህ እኛ ሰላማዊ ታጋዮች ነን። በህግ በምርጫ ቦርድ የተመዘገብን ፓርቲ ነን። ህጋዊ ነን። በህጋዊ መንገድ ነው የምንታገለው። ከዛም በዘለለ ግን ሊያንበረክከን የሚመጣው አካል ካለ ግን ከትግራይ መንግስት ጋር ሆነን እንገጥመዋለን። ምንም ጥያቄ የለውም። ምክንያቱም እጃችን አጣጥፈን እየዘመርን የምንጠብቀው፣ እየጸለይን የምንጠብቀው አካል አይኖርም። ተጠያቂ ማን ነው የሚለው፣ ተጠያቂ ትላንት የኢህአዴግ መንግስት፣ አሁን ደግሞ ኢህአዴግ ፈርሻለሁ ብልጽግና ነኝ ያለ አካል እና ከብልጽግና አብሮ የሚዘምር አካል ሁሉም ተጠያቂ ነው። ምክንያቱም አሁን በትግራይ ተወላጆች እየደረሰ ያለው ጥቃቶች ሁሉም ጠጠር እየወረወረ ያለው አካል ሁሉም ተጠያቂ ነው። የትግራይ ህዝብ እንደ ህዝብ ከኢትዮጵያ እንዲወጣ አሁን እየተፈለገ ያለው ምንድን ነው? የትግራይ ህዝብ ኢትዮጵያ ለእኔ ምንሜን አይደለችም ብሎ እንዲያስብ፣ ከኢትዮጵያ እንዲወጣ እንደ መንግስት በተደራጀ መልኩ ከሚዲያ ጀምሮ በተደራጀ መልኩ አይተናል። ትግርኛ ተናጋሪዎች ተብሎ ይህንን ሚዲያ ማን ነው የሚመራው? ቤተ መንግስት ያለው መንግስት ነው። አሁን የብልጽግና ነኝ የሚለው ህገወጥ መንግስት። ከዛም በመቀጠል በነዋልታ በቅርቡም በአንድ የትግራይ መሪ ላይ የነዙት የተሳሳተ መረጃ፣ ይህንንም ሆን ብለህ ህዝቡን ሞራሉን ለመስበር የሚደረጉ ናቸው። ምክንያቱም እኛ የትግራይ መንግስት እንዲፈርስ አንፈልግም። ፍላጎታችን ጠንካራ መንግስት እንዲኖረን፣ ጠንካራ ራዕያችን ጠንካራ መንግስትም ጠንካራም ትግራይም፣ ትልቋ ትግራይ ስንል በሁሉም ትልቅ የእውነት ለመገንባት እንጂ ያለው ስርዓት አፍርሰን ሌላ ስርዓት ለመገንባት ሳይሆን፣ ግን ስርዓቱ ዲሞክራሲያዊ ስርዓት እንዲኖረን ተታግለን መንግስት ሳናፈርስ ሽግግር፣ ዲሞክራሲያዊ ሽግግር ለማምጣት የምንታገል ነን። ባለፈው የተደረጉ ሁኔታዎችን ካየናቸው ግን በአጠቃላይ ከኢሳት ጀምረህ እስከ ቴሌቪዥን ኢትዮጵያ እንበለው፣ እነ ዋልታ እንበላቸው፣ እነዚህ ተቋማት በአጠቃላይ በዋናነት የሚመሩ በአራት ኪሎ ባለው መንግስት ነው። እንደ ግለሰብ ደግሞ የመጨረሻ ተጠያቂ የሚሆነው ጠቅላይ ሚኒስትሩ ይሆናል ማለት ነው። ስለዚህ በዋናነት ጠቅላይ ሚኒስትሩ ተጠያቂ ነው። የቀን ጅብ የሚል ንግግር ጀምሮ እስከ አሁን ያሉ አክቲቪቲዎች፣ ሚኒስትሮች እስከ መሾም አሁን የሄደበት መንገድ የትግራይ ህዝብን ስም ክብር የሚያዋርዱ ሰዎች ወደ ስልጣን መሾም ማለት በቀጥታም ሆነ በተዘዋዋሪም ይህን የእነሱ የሰዎቹ አንደበት የጠቅላይ ሚኒስትር አንደበት አድርገን ነው የምንቆጥረው። ይህንን ነው ህዝቡን ምን እንዴት ብሎ ነው ከእናንተ እንዲታገል የምትፈልጉት ያላችሁን፣ ያው አደራጅተን ሰላማዊ በሆነ መንገድ ነው የምንታገለው ብለናል። የያዝነው እስክርቢቶና መጽሐፍ ሊሆን ይችላል። በሰላም ነው የምንታገለው። ነገር ግን ሰላማችን ለማወክ በጉልበት ሊያንበረክክ ለመጣ አካል ግን እጅና እግራችን አጣጥፈን አንጠብቀውም። ህዝባችን አደራጅተን የትግራይ ህዝብ ለዘመናት የተታገለው ብሔራዊ ጭቆና ለማጥፋት ነው። ስለዚህ የትግራይ ህዝብ እንደ ህዝብ፣ እኛም እንደ ባይቶና ብሔራዊ ጭቆና የሚሸከም ትከሻ የለንም። እኔ በዚህ ጨርሻለሁ። ወንድሜ ደግሞ
ለመጨመር ያህል እንግዲህ ረዥም ጊዜ ነው። አዲስ ማለት አሁን የምናወራው ነገር መወራት ስላለበት ነው እንጂ ጭቆናውም ብሔራዊ ጥቃቱም ከተጀመረ ቆይተዋል። Not only 2 ዓመት ብቻ አይደለም የሆነው። ኢህአዴግ በነበረበት ዘመንም ያው የመፍረሱ ነገር የቆየ ስለሆነ በተለያየ መንገድ ለምሳሌ የነበረው እንቅስቃሴዎች በሙሉ ከወያኔ ጋር ተያይዞ ትግርኛ ተናጋሪዎችም ወያኔ የነበሩ ሰላይ ነበሩ እየተባሉ በተለያየ በሀገሪቱ ጫፍ እስከ ጫፍ ጉዳት ሲደርስባቸው እንደነበረ የምናውቀው ነው። ያ ሰው መሞቱ ሳያንስ እንደገና ደግሞ የወያኔ ሰላይ ነው የሚባልበት ዘመን ነው። አሰቃቂ ዘመን ነው ያለፍነው። ምናልባት ዶክተር አብይ ወደ ስልጣን ሲመጡ ተመኝተን የነበረው መቀሌም ላይ የተደረገው አቀባበል አዲስ የለውጥ ንፋስ ይመጣል፣ ህዝብና ፓርቲ የሚለይ ፖለቲካ ይመጣል የሚል ተስፋ ስለነበረ ነው መቀሌ ላይ ድጋፍ የተደረገው እንጂ ነገሩ የብሔር ቢሆን ኖሮ ዶክተር አብይን እንደዛ አድርጎ መቀበሉ አያስፈልግም ነበር ማለት ነው። ስለዚህ የትግራይ ህዝብ ለውጥ ይፈልግ ስለነበረ አዲስ ምዕራፍ ይመጣል በሚል ነበረ ያንን አቀባበል ያደረገው። ነገር ግን የመጣው መንግስት ሌላ የራሱ የሆነ ዓላማ ስለነበረው ያደረገው ነገር ሌላ ነው፣ በተቃራኒ ነው። ህዝቡ ከሚፈልገው በተቃራኒ ነው እንጂ እኛ by the way ህወሓት አይጠየቅ ወይም ደግሞ በህወሓት አሿሿም በህወሓት አሰራር ውስጥ የተለየ ፍላጎት ስላለን አይደለም። ትግላችንም ከህወሓትም ጋር ነው። በዋናነት በትግራይ ውስጥ ህወሓትን እየታገልን ነው። ህወሓት በተለያየ ምክንያት ህዝቡ ላይ እየጫነችው ያለ የጭቆና ቀንበር አለ። በየካቲት 11 ስም ህዝቡን እየበዘበዘችው ነው። በር ለበር እየተንኳኳ እየተስፈራራ ሰው እያስፈራሩ ብር እየሰበሰቡ ለግለሰቦች ዓላማ እየዋለ ነው። ስለዚህ ህዝባችን ከፍተኛ ስቃይ ነው። በተለይ ከውስጥ ያለው ስቃይ ከፍተኛ ነው። ምክንያቱም የካቲት 11 የትግራይ ህዝብ በዓል እንጂ የህወሓት በዓል አይደለም። የህወሓት ባለስልጣናት በር ለበር እያንኳኩ ህዝቡን የግድ መዋጮ እንዲያዋጣ እያደረጉት ያለበት ሁኔታ ነው ያለው። ይሄ እጅግ አደገኛ አካሄድ በአስቸኳይ እንዲቆም ነው የምንፈልገው። ከዚህም በተጨማሪ የካቲት 11ን በተጋነነ ወጪ በተጋነነ ብክነት እንዲከበር የሚያደርጉ የጥቅም ኃይሎች አሁንም የትግራይ ህዝብ ሌላ ሰቆቃ ውስጥ ከተውታል ማለት ነው። ይሄ ሳያንስ ይሄ እየታገልን ባለንበት ሰዓት፣ ይህንን እንዲታገል ህዝቡን እያደራጀን ባለንበት ሰዓት የፌዴራል መንግስቱም በህወሓት ስም በህወሓት ሰበብ ስልጣን ላይ ያሉ ሰዎች እያንገላታ ነው ያለው እና አንድና ሁለት ሚኒስተር ስለተነሱ አይደለም። ምናልባት የተነሱ ሰዎች እንደውም ስልጣን ተሰጥቷቸዋል፣ ጥያቄውም ላይ እንደተነሳው ማለት ነው። እነሱ አልተጎዱም። ስልጣን ቀየሩ እንጂ የተጎዱት ነገር የለም በግለሰብ ደረጃ። እንደ ብሔረሰብ ስናስበው ግን ከጽዳት ሰራተኛ ከተራ የቢሮ ሰራተኛ ጀምሮ ብልጽግና አልሆንክም አልተደመርክም እየተባለ በርካታ ስነ ልቦናዊ ጫና እየተደረገበት ያለ ሁኔታ ነው ያለው። ይሄ እንዲቆም ነው የምንፈልገው። ሌላኛው ነገር ምንድነው? ስንታገል ያው የመረጥነው የትግል ስልት ይታወቃል። ሰላማዊ ትግል ነው። ሰላማዊ ትግል ከምንም በላይ ትልቅ value አለው ብለን ነው የምናስበው። ስለዚህ አሁን ያለውን ችግር በሰላማዊ ትግል ማስተካከል እንችላለን ብለን ነው የምናስበው። ከዚህ ጋር ተያይዞ ምናልባት መረሳት የሌለበት ነገር በትልቅ ስልጣን ላይ ሆኖ ብልጽግናን አንቀበልም ያሉ ነገር ግን አሁን ስልጣን ላይ ያሉ ሰዎች አሉ። በስም መጥቀስ ይቻላል። ስለዚህ እነዚህ ሰዎች ብልጽግናን ሳይቀበሉ ለምንድን ነው ሹመት የተሰጣቸው? ታች ያሉ ሰራተኞች ደግሞ ብልጽግና መቀበል ሳይኖርባቸው፣ ምክንያቱም ባለሙያ ብልጽግና መቀበል አይኖርበትም፣ ፓርቲና መንግስት መለያየት ስላለበት ማለት ነው።
መቀበል ሳይኖርባቸው ለምንድን ነው እንደዚህ አይነት እንግልት እየደረሰባቸው ያለ ብለን ስናመዛዝን፣ ሂሳቡ ስንሰራው መጨረሻ ላይ ሆኖ የምናገኘው የብሔር ጥቃት መሆኑን ነው እንጂ የፓርቲ ቢሆን ኖሮ ህወሓት ላይ የሚደርሰው በደል ኦህዴድም ላይ ይደርሳል፣ ብአዴንም ላይ ይደርሳል፣ ደኢህዴንም ላይ ይደርሳል። ይሄ ቢሆን ኖሮ ምናልባት የፖለቲካ ለውጥ ነው ብለን የምንቀበለው ነገር ላይ ነው የሚሆነው። ስለዚህ እነዚህ ነገሮች ለ judgment ም ያበቁን እነዚህ ነገሮች ደምረን ቀንሰን ስናስበው ነው። መጨረሻ ላይ ማስተላለፍ የምንፈልገው ነገር አሁንም የኤርትራ ታሪክ እየተደገመ ነው ያለው፣ አሁን ባለው መንግስት ማለት ነው። ምናልባት የጀነራል ሰዓረ ሞት አለ። ማን ነው የገደላቸው የሚለው ነገር አልታወቀም። ፍርድ ቤትም ይህንን ለማጣራት ሞራል ያገኘ አይመስለኝም። በቅርቡ የተለቀቁበት ሁኔታ ነው ያለው። ከዚህ በፊት የጀነራል አማን አንዶም ግድያ አለ። የኤርትራ ፌዴሬሽን ለማፍረስ የተደረገ ሴራ አለ። ያ ታሪክ እንዳለ አሁን በትግራይ ላይ እየተደገመ ነው ያለው። ምክንያቱም ግለሰቦች ላይ የሚደረገው ጥቃት እንዲሁ አቅለን የምናየው ነገር አይደለም። አንድ የሀገር ጀነራል ሲገደል ምን አጥፍቶ ነው፣ ምን ቢያጠፋ ነው የሚለውን ሀሳብ ወደ ጠረጴዛ ማምጣት መቻል አለብን። ማነው የገደለው የሚለው ነገር የኛ ጉዳይ አይደለም። እሱ የፍርድ ቤት ጉዳይ ነው። ፍርድ ቤት ያጣራው። ከፍርድ ቤት ደግሞ ትልቁ ፍርድ ቤት ማህተመ ጋንዲ እንዳለው ህሊና ነው። ምናልባት እኛ ባናውቀው ገዳዩ ግን ይስተዋል ብለን አናስብም። ስለዚህ ህሊናም በሚሰጠው ፍርድ፣ ህዝቡም በሚወስደው ግምት እነዚህ ጀነራሎች ሲገደሉ አንድ ዓላማ እንዳለ ያስታውቃል። ከዛ በተጨማሪ የመንግስት ባለስልጣናት በትግራይነታቸው ብቻ ከተለያየ የኃላፊነት ቦታ በእንግልት ሲወገዱ እና የትግራይን ሉዓላዊነት የሚጻረሩ የፖለቲካ እንቅስቃሴዎች ሲደረጉ የኤርትራው ፌዴሬሽን የፈረሰበት ሁኔታና ኤርትራም ነፃ ሀገር የሆነችበት ታሪክ እየተደገመ በመሆኑ ልብ ያለው ሰው ልብ እንዲልና ምናልባት ይህ ታሪክ ተቀይሮ ሌላ አዲስ ታሪክ እንዲመጣ ጥሪ ለማስተላለፍ እንፈልጋለን። በጣም እናመሰግናለን።